እናድርግ። ለሁሉም እኮ private መልስ መስጠት አልቻልንም እና ሰብሰብ አድርገን ያው ከማህበረሰቡ የሚደርስ private message ኦችን ለሁሉም መልስ ይሆናል ብለን ነው። እና ብዙ ሪፖርቶች ከትግራይ ክልል ይወጣሉ። ደፈራ አለ፣ ሴቶች ይደፈራሉ፣ ረሃብ አለ፣ መከራ አለ፣ ችግሮችና ሰቆቃዎች ይሰማሉ። እኔ ይሄን በሁለት መልክ ከፍዬ ማየት እፈልጋለሁ። አንደኛው 27 ዓመት ወያኔ የፕሮፓጋንዳ ማሽን በተባበሩት መንግስታትና በዓለም አቀፉ ሚዲያ ተቋማቶች ውስጥ የሰገሰጋቸው አካላት አሁን ከፍተኛ የፕሮፓጋንዳ ስራ በሚዲያዎች፣ በሚታወቁ ሚዲያዎች፣ በሚታወቁ እንደ ጤና ጥበቃ፣ የዓለም ጤና ጥበቃ እነ ዶክተር ቴድሮስ ያሉበት UN ውስጥ አሉ። ይህን 27 ዓመት ሰዎቻቸውን በዛ ሰግስገው ኢትዮጵያ ውስጥ 27 ዓመት እነሱ በመላ ኢትዮጵያ የሰሩት ግፍ አሁን ትግራይ ላይ የተሰራው ሪፖርት ወጥቶ አያውቅም። ግን ለሁሉም ሰዎች ተጠያቂ ማን ነው ብዬ ሳስብ ትናንትና 27 ዓመት በመላ ኢትዮጵያ የኢትዮጵያኖች ድምፅ ሲያለቅስ ዋይ ዋይ ሲባል ትግራይ ይጨፍሩ ነበር፣ ይጨፍሩ ነበር። ሀገራችን ሰላም ነው፣ ችግር ያለበት ክልል ሳይሆን ሰላም የሚነፍስበት ነው። አገር አሸባሪዎች ናችሁ፣ አገር አጥፊዎች ናችሁ የምትገደሉት፣ አገር የካዳችሁ ካጂዎች ናችሁ የምትጮሁት፣ ሰልፍ የምትወጡት ይሉን የነበሩ ሰዎች ናቸው። አሁን መልሰው እኛን ለመክሰስ ይፈልጋሉ። ስለ ትግራይ ሕዝብ መናገር እንዴት አትችሉም፣ ሰው አይደላችሁም ብሎ ይጠይቁናል። ሰው ነበርን፣ ግን ሰው በሚያለቅስበት ጊዜ ያላለቀሰለት አይለቀስለትም። እኔ እዛ ያሉ ዜጎች፣ እዛ ያለ ችግር ይገባኛል፣ እረዳለሁ እንደ ኢትዮጵያዊ ዜጎች። ግን ለዚህ መከራ እኛም መክሰስ ሳይሆን እነዛ የሞቱትንም ነፍስ አይማር ብሎ መክሰስ አለባቸው። እኔ በዚህ ነው የማምነው። ዛሬ ትግራይ ውስጥ ለሚሆነው መከራ፣ ለሚደርሰው ችግር ጣትን ማንም ላይ መቀሰር አይገባም። እነ አሉላ ሰለሞን ላይ ነው ጣት መቀሰር ያለበት እውነተኛ የትግራይ ልጅ። መለስ ዜናዊ እግዚአብሔር ነፍስን ገነት ሳይሆን ገሃነም ያስገባ ማለት ነው ያለበት። ስዩም መስፍንን አንተን ትግራይ ህዝብ ላይ ጥለህ የሄድከው ጠባሳ ሲኦል ግባ ነው ማለት ያለበት። እሱን እየተሸከመ ጀግና ነው ካለኝ በቃ ያሄ መከራ የሚረዝብባቸው እነሱ በፈጠሩት ህወሓትና ትግራይ፣ ትግራይና ህወሓት አይለያይም እያሉን ስለነበረ እኔ ደግሞ ጌታቸው አሰፋን የሚያደንቅ ሰው የኔ ጠላት ነው። ማንም ሰው ይሁን አቦይ ፀሐዬን የሚያደንቅብኝ ሰው የኔ ጠላት ነው። መለስ ዜናዊ ጀግናዬ ነው ያለው የኔ ጠላት ነው። ህወሓትን እንደ ህወሓት መሪዎችን ያላወገዘ ትግራዋዊ ለእኔ ጠላቴ ነው። ለዚህ ነው የማልናገረው ስለ ትግራይ ክልል። ለዚህ ነው የምስኪኖችን ለአብዬ የአብዬ ለእምዬ የተረፈውን መከራ እንኳን ለምን ይሄ ሆነ ብዬ የማልናገረው። አሁንም ሰዎቹ ተመተው ጠፍተው እንኳን መልሰን ህወሓትን እናመጣለን ብለው ስለሚዝቱ እንዴት ትናገራለህ? ምክንያቱም 27 ዓመት ኢትዮጵያኖች በተለያየ አገር፣ በውጭ አገር፣ በሀገር ውስጥ ሰልፍ ሲካሄድ፣ ሲያለቅሱ፣ አመት ሲያደርጉ ትግራይ ለ27 ዓመት ሰልፍ አድርጋ አታውቅም። መልካም ሀገር፣ መልካም ሰላም፣ መልካም አየር ተንፍሳ ነው የሚኖሩት። ይስቁብን ነበር፣ ያላግጡብን ነበር፣ ያሾፉብን ነበር። እነዛው ሲያሾፉብን የነበሩ ሰዎች ዛሬ ትግራይ ሲጎዳ፣ ሲራብ፣ ሲቸገር ለምን ወጥተህ ድምፅ አትሆንም መስፍን ይሉኛል። ያኔ እኮ ተናግሬያለሁ። እዚህ የከፋፈላችሁት የዘረኝነት ፖለቲካ ለብቻችሁ ነው እናንተን የሚያስለቅሳቸው ብያለሁ። ቪዲዮን መልሳችሁ record አድርጋችሁ ማዳመጥ ነው። ወደኋላ ሂዱና መስፍን ስለ ትግራይ ምን ብሎ ነበረ? ዛሬ ምን ብዬ ልወቅሰው እችላለሁ? እንዴት ስለ ትግራይ መከራ ሰቆቃ አልተናገረም መስፍን ብላችሁ private ም እኔ ትግሬ ነኝ፣ ግን አንተ እንዴት ኢትዮጵያዊ ነኝ እያልክ ስለ ትግራይ ዝም ትላለህ ትሉኛላችሁ። ስለ ትግራይ ዝም አላልኩም። ስለ ህወሓት ስለምትናገሩ እንዴት ልናገር? ስለ ወያኔ ስለምትናገሩ እንዴት ከእናንተ ጋር ቆሜ ወያኔን ላሞግስ እኔ? እንዴ እናንተ እኮ ድምፅ የምታሰሙኝ ሰዎች እኮ ስለ ህወሓት መጥፋት ነው እያለቀሳችሁ ያላችሁት እንጂ ስለ ትግራይ ህዝብ መራብና መሰቃየት አይደለም እያለቀሳችሁ ያላችሁት። እኔ ደግሞ ወያኔ ዳግም ተነስታ ብትቀበር እልል ነው የምለው። ምክንያቱም 27 ዓመት በየኤምባሲው ሲጨፍሩ ነበር። ከማረሳቸው ኢሬቻ ላይ 700 ሰው አልቆ እድሜ ለጀዋር መሐመድ ጸጉራችንን በደረቅ ተላጩ፣ ውሃ እንኳን እንዳታስነኩ። ምክንያቱም የወገኖቻችን ህመምና pain እንዲሰማን በደረቅ ብርጭቆ ጸጉራችሁን ላጩ ተብለን ጸጉር ተላጭተናል። እኔ አልተላጨውም በነገሩ ያኔ መላጣ ስለነበርኩ ማለት ነው። ነገር ግን ያን ጊዜ እኮ እነ ግርማ ብሩን ይዛችሁ ያን ቪዲዮ post ነው የምናደርግላችሁ ለማስታወሻ። ሁሌ ያንን ቪዲዮ አቀነባብሩና ልቀቁልኝ። ማቀነባበር የምትችሉ ኢትዮጵያኖች ያኔ እኛ ስናለቅስ እነሱ ሲጨፍሩ ነበር። ተዉ ብለናል። በዛን ወቅቱ ተዉ፣ ይሄ የእኛ እንባ ከሰሉ የሚከስመው እሳቱ መጨረሻ አመድ የሚሆነው መቀሌ ላይ ነው ብዬ ተናግራለሁ። ቪዲዮ መቀሌ ላይ ነው አመድ የሚከስመው መቀሌ ላይ ነው። ይሄ ዘረኝነት ዛሬ ለእናንተ የጠቀማችሁ መስሏችሁ ይሆናል። ለእናንተ የከፋፍለ ግዛ ፖሊሲ ለእናንተ ዛሬ እሰየው አስብሏችሁ ሊሆን ይችላል። መጨረሻ ግን ብቻችሁን ነው የምታለቅሱት ብዬ ነበር። ዛሬ ኢትዮጵያኖች ሲያለቅሱ ቁጭ ብላችሁ እስኪ የተጎነጫችሁ የምትስቁብንን ነገ ብቻችሁን እየየ የምትሉበት ዘመን ይመጣል ብዬ ተናግሬያለሁ። በወቅቱ ትንቢቴ ምንድን ነው ዛሬ የምትወቅሱኝ? Private እየመጣችሁ በወቅቱ ስናገር ያልሰማችሁኝ ዛሬ ስለ ትግራይ ለምን አትናገርም? አሁን እኮ ስለ ትግራይ እንዳንናገር እናንተ ጁንታን እኮ ነው የምታሞግሱት። እናንተ መለስ ዜናዊን እኮ ነው የምታሞግሱብን። እናንተ ደብረጽዮን ጀግና ነው እኮ የምትሉን። እናንተ አሁንም ደምስሰናል፣ ረሽነናል፣ አጥፍተናል እኮ ነው የምትሉት እንጂ እጅ አልሰጣችሁም እኮ። አሁንም ለሚፎክረው ቡድን እንዴት ነው እኔ ስለ ትግራይ ህዝብ እዛ የምናገረው? የትኛው የትግራይ ህዝብ ወጥቶ ነው ህወሓት ወንጀለኛ ነው ብሎ ሰልፍ የወጣው? አሁንም እኮ ቢችለው አቅም አጥቶ እንጂ ህወሓትና ትግራይ፣ ትግራይና ህወሓት አንድ ነው ብሎ አንድ ላይ ሊቆም የሚፈልግ ነው የትግራይ ህዝብ። ስለዚህ እኔ እንዴት ነው የምወቀሰው? እናንተ በሰረቃችሁት፣ እናንተ በህዝቡ ግፍ የሰራችሁት፣ የዘራችሁትና ያጨዳችሁት። እኔ ያኔ ተናግሬያለሁ እ ምክንያቱም የሞቱት እንባ ያለቀሱት ገዳም ላይ የነበሩ አባቶች የእናንተ የህወሓትን ሞት በዚህ መልክ እንዲሞቱ ያደረገው እኮ አባቶች ገዳም የሚጸልዩ ዝም ብሎ ነው ማለት ነው። ወደ ሰማይ እንባቸውን የረጩት የሃይማኖት አባቶች ዝም ብለው ነው ማለት ነው። ይሄ የማናየው በንጹህ እምነት የምናምነው አምላክ ይዘገያል እንጂ መድረሱ አይቀርም የምንለው ደርሶ አየን። ተመስገን ጌታ ሆይ ነው የምለው። ሁለቴ ነው እንዴ እግዚአብሔርን የማማረረው? ኧረ እባክህ የነ እግዚአብሔር ሆይ ብዬ ጠርቼው ሳልሞት በቁም ያሳየኝን አምላክ ስለት ነው ብችል ቁልቢ ይዤ የምሄደው እንጂ ጁንታው ስለተሞተ ያኔ ነበረ። ያኔ እኛ ስንጮው ያኔ የኢትዮጵያ መልካ ኢትዮጵያ ያሉ ህዝቦች በሙሉ በየአገሩ ወጣቱ እየወጣ ሲጮው ትግራይ እኮ ትጨፍር ነበረ። አሁንም እኮ ልጆቻችን ነው ለዚህ ግፍ ያበቁን አይሉም እኮ። አብይ አህመድን እኮ ነው የሚከሱት። አሁንም ዘርፎ ሰርቀው ህዝቡን አማረው 27 ዓመት የሰሩት መከራ እንዴ! መንግስት ከሌለ የሰማይ መንግስት አለ እኮ የሚቆጥር። በኦራል ሰውነቱ ላይ ወጥታችሁ የጨፈለቃችሁት ደም ወደ ሰማይ አይጣራም እንዴ? Thank you። የዋልድባ ገዳም ሞሎክሴዎቹ እጃቸውን ታስሮ ወደ እስር ቤት ሲመላለሱ የነበረው እነሱ ታዲያ አለበለዛማ እግዚአብሔርን ማመንም የለብንም። እግዚአብሔር የሚባል አምላክ የለምንም። የእናንተ ፍርድ በዚህ መልክ ባይሰጥ ኖሮ የነ አብይን መንግስት ከዚህ ይማራሉ ግፍ ከሰሩት እነ ታዬ ደንዳም እነ ሽመልስም የአማራ ክልልን ሞስጦፌም መጥፎ ሞት ኢትዮጵያን ላይ ግፍ ከሰራ የቀን ጉዳይ ነው። ትገባታለህ። ልክ እንደነዚህ የውሻ ሞት ትሞታለህ በየጉድጓዱ። የአብይ ጉልበት አይደለም የበላቸው፣ እግዚአብሔር የሰማይ አምላክ ነው የበላቸው። የደም እንባ ነው የጨረሳቸው። ያኔ እኮ ተው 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 ትግራይና ህወሓት ጌታቸው አሰፋንና የትግራይን ህዝብ እንዴት አንድ ታደርጋላችሁ ሲባል 20 60 ሺህ ወጣት የገበርንበት ልጃችን ነው ህወሓት ማለት እኮ ነው ያላችሁ። ታዲያ ህወሓት እኮ ነው እየተቀበረ ያለው። ለህወሓት አልቅስ ነው እንደ የምትሉኝ እኔ እናንተም ወጥታችሁ ህወሓትን አላወገዛችሁም እኮ። አሁንም እኮ ህወሓት ይመለስ የምትሉ ቡድኖች፣ እኔ ደግሞ አፈር ይመለስባችሁ እንጂ ህወሓት ከሞተበት እንድነሳ አልፈቅድም። እናንተ ህወሓት በኢትዮጵያ ህዝብ ላይ የሰራውን ግፍ ካመናችሁ እኔ ከጎናችሁ ነው የምቆመው። አላመናችሁም እኮ። መልካም ነው የሰራው አብይ አህመድ ነው ግፍ እየሰራ ያለው በ3 ዓመት እኮ ነው የምትሉን። የተባበሩት መንግስታት በር ላይ ቆማችሁ እኮ እኛ የዘራነው የፖለቲካ ችግር ሳይሆን አብይ በ3 ዓመት ያበቀለው የፖለቲካ ችግር እኮ ነው የምትሉት። እናንተ 27ቱ ዓመት ኢትዮጵያኖች በመልካም ነበረ የምንኖረው፣ በመልካም ነበረ የምንተዳደረው፣ ጥሩ ነበርን እኮ ነው እያላችሁ ያሉት። እናንተም መደገፍ ጁንታው ተመልሶ ከአብይ ስርዓት የመለስ ዜናዊ ስርዓት ይሻላል ብዬ እንድደግፍ እኮ ነው የምትሉኝ። Really ይሆናል እንደዛ? በእናንተ ያልቆሰለ ሰው ሊል ይችላል። የእናንተ ተላላኪ የሆነ ሰው ሊል ይችላል። በእናንተ ያናነባት ሊል ይችላል። እኔ በህይወት ዘመኔ መቼም ያለፈም የሚመጣም ስርዓት እንደናንተ ከፋፋይ ኢትዮጵያ ዜጎች ከዜጎች ጋር እንዲገዳደል ጥላቻና ክፋት ትውልድ እንዲፈጠር ያደረገው ህወሓት የመሰረተው ስርዓት ነው። ህወሓት የዘራው ስርዓት ነው። የዘራውን ካጨድክ ታዲያ እርግማን ምርቃትም አለ እኮ ምድር ላይ ትመረቃለህ። የዘራውን እጨድ ትባላለህ። ክፉ ከዘራ ክፉ ታጭዳለህ፣ መልካም ከዘራ መልካም ታጭዳለህ። አሁን እኔ የትግራይ ልጆች እኔም መውቀስ የለባችሁም። መለስ ዜናዊን ሲኦል ውስጥ ውቀሱት። ከኢትዮጵያ ህዝብ ነጥሏችሁ ከኢትዮጵያ ህዝብ አብረን እንዳናለቅስላችሁ ቁስላችሁ እንዳይሰማን እኛ የቆሰልን ቀን እናንተ ውስኪ እየጠጣችሁ ትጨፍሩ ነበር። ምስኪኑ የትግራይ ህዝብ አይደለም እያልኩ ያለሁት። አሁን public ሚዲያውን የምታጨናንቁ እኛም private መታችሁ ለምትጠይቁን ነው እያልኩ ያለሁት። ያኔ እኛ ስናለቅስ ያ የእኛ ለቅሶ pain ቢሰማችሁ እኔም ጎረቤት ለጎረቤት ሳይሆን እንደ ዜጋ ከእናንተ ጋር ቆም ነበር። የእኛ ለቅሶ እኮ እናንተ ውስኪ ከፍታችሁ ትጨፍሩ ነበር፣ ትስቁብን ነበር፣ ታላግጡብን ነበር። ዛሬ ለእናንተ እናንተ ስለ ጨዋችሁ ለእናንተ ልጩ የትግራይ ህዝብ እናንተ ናችሁ ይህን ግፍ አጫጅ ያደረጋችሁት። የትግራይ ህዝብ እዛ የሚጎዳ ካለ እናንተ የሰራችሁት ደባ ነው፣ ግፍ ነው። ግፍ ግፍ እናንተ የሰራችሁትን ግፍ፣ እናንተ የሰራችሁትን ግፍ የኢትዮጵያ ህዝብ ለብቻቸው ሲያለቅሱ ዛሬ አብይ አህመድ አይደለም የዚህ ስርዓት ተጠያቂ። አብይ አህመድ የተቃጠለ ወንበር ላይ ሄዶ የተቀመጠ መሪ ነው። አንድ ትውልድ አንድ ትውልድ አንድ ትውልድ በመጥፎ ጭንቅላት ተኮትኩቶ እንዲያድግ ያደረገው የመለስ ዜናዊ የከፋፍለ ግዛ ፖሊሲ ነው። ህዝብን ከህዝብ ጋር ዛሬ እኮ የአብይ መከላከያ መንግስት መንጋ ከመንጋ ነው እኮ እየጠበቀ ያስቸገረው። ህዝብ ነው ህዝብን እኮ እየገደለ ያለው። እቺ ሰፈር የኔ ናት፣ እቺ መንደር የኔ ናት፣ በዚህ መንገድ ገፍተኛል እያለ ጎረቤት ጎረቤቱን እየገደለ ያለው የአብይ መከላከያ ሰራዊት ሳይሆን በወያኔ ስርዓት በመሃላችን የተዘራው መርዝ ነው። ዛሬ አብይ ነው ለዚህ ተጠያቂ የሚሆነው። የ3 ዓመት ልጅና 27 ዓመት ስርዓት ኮትኩቶ ያሳደገው ስርዓት ደህና ነበርን፣ በእኛ ዘመን ሰላም ነበረ፣ በእኛ ዘመን ጦርነት አልነበረም፣ በዛ ዘመን መገዳደል አልነበረም፣ በዚህ ዘመን መፈናቀል አልነበረም። እናንተማ የፈንቀላውን manual የሰራችሁ እናንተ፣ አፈናቃዮቹ እናንተ፣ እናንተ ስትለኩሱት ይነዳል። ስታጠፉት ለምን ባልቦላው እናንተ እጅ ነበር። አብይ እኮ system ኡን ገና እያፈረሰ እናንተን እየቀበረ አስተሳሰብ እየለወጠ ያለ መሪ ነው። ገና አስተሳሰብ ለመለወጥ አንዳንዶቻችሁ በመሃል መግባት ትችላላችሁ። መግባት የምትፈልጉትን እጋብዛለሁ። በትግራይ ላይ ይሄ የኔ አቋም ነው። አሁንም ሚዲያ ላይ የሚጮሁት እኮ ጁንታው መሞት ነው ያሳዘናቸው እንጂ ትግራይ ህዝብ በጁንታው ላይ በተወሰደው እርምጃ አዝኖ በማዘን ነው እንጂ የሚጮሁት ትግራይ ህዝብ በዛ መሃል በመጎዳቱ አይደለም እያለቀሱ ያሉት። ገብታችሁ ሀሳብ መስጠት የምትችሉ ሰዎች ካላችሁ አንዳንድ ስጡኝ፣ በቪዲዮ አስገባችኋለሁ። እኔ አሉላ ሰለሞን እኔ የሰራሁት ግፍ ነው፣ እኔ የተሳሳትኩት ስህተት ነው ብሎ የትግራይን ህዝብ ይቅርታ ከጠየቀ እኔ የትግራይ ህዝብ ድምፅ እሆናለሁ። ዛሬ እኮ ኩሽ ሚዲያ ላይ ትናንትና ወጥቶ እኮ ጦርነቱን እኛ በጀመርነው ጊዜ ነው የጀመርነው አለ። ስለዚህ ጦርነቱን የጀመርከው ለጨዋታ አይደለም። ብትችል ደምስሰ ተመልሰ ማዕከላዊ መንግስት ለመቆጣጠር ነበር፣ አልተሳካልም። ይሄንን ያላወገዘ የትግራይ ህዝብ እኔ እንዴት ነው የትግራይ ህዝብ ድምፅ የምሆነው? እስኪ ንገሩኝ። ኢትዮጵያ ነው እንዴት እሆናለሁ? እነሱ እኮ ቢችሉ ኖሮ አልተሳካላቸውም እንጂ ጦርነቱን የጀመሩት እኮ ርዝራዣቸውን በወለጋ አስታጥቀዋል። አማራ ክልልን ደምስሰው በአጭር ጊዜ ማዕከላዊ መንግስትን ተቆጣጥረው እኮ ሌላ 100 ዓመት የተሳሳቱበትን የተሸነፉበትን ስትራቴጂ አስተካክሎ ከእጃቸው የወጣውን ሎተሪ መልሶ ለመመለስ እኮ የጀመሩት ጦርነት ነው። አልተሳካም፣ አልተሳካም። ነገር ግን አሁን ትግራይ ውስጥ መደፈር አለ። ህወሓት እያለ እንኳን በኢትዮጵያ ውስጥ ሴት ልጅ በመደፈር ቁጥር አንድ ሪፖርት ካያችሁ ትግራይ ክልል ነው። እንኳን አሁን ከእስር ቤት የለቀቁት ሌባ ሁሉ ዛሬ መቀሌ ከተማ ውስጥ እየዞረ እየደፈረ ነው። ይህንንም ይፈልጋሉ። ያልተደፈረም ተደፈርኩ ብሎ ሪፖርት ያደርጋል። ምክንያቱም ለነሱ ትግል ነው። ይህም ፕሮፓጋንዳቸው ነው። ያልተደፈረም ተደፈርኩ ይላል። መቀሌ ሲሰርቅ የነበረ ሌባ ሁሉ በር ከፍቶ ጁንታው ለቆ ነው የወጣው። ያ ይዘርፋል፣ ይሰርቃል፣ ሴት ይደፍራል። ምክንያቱም 20 ዓመት 30 ዓመት እስር ቤት የቆየ ታስሮ የተለቀቀ ውሻ ነው። ያገኘውን ከመንከስ ወደኋላ አይልም። ጠምቶት ነው የወጣው። አሮጊት አይለቁም፣ ወጣት አይለቁም፣ እህታቸውን አይለቁም። ምክንያቱም ስሜታቸው ስንት ዓመት ተጎድቦ የተቀመጠ ድንጋይ ቢያገኙ ላዩ ላይ ይሸናሉ፣ እንኳን ሴት ልጅ። ይሄንንም የአብይ ከሳሽ ያደርጋሉ። በወያኔ ስርዓት እኮ ወያኔ ኢትዮጵያ እየመራች ያለችው ሴት ልጅ በመደፈር ቁጥር አንድ እኮ የትግራይ ክልል ነው። አንዱ የፖሊስ አባል እኮ 17 ሴት ደፍረዋል ተብሎ በሴቶችና ወጣቶች ሪፖርት ሆነው ሰውየው እኮ አልታሰረም። በዋስ መብት እኮ ነው የተለቀቀው። ይሄንን አሁን የአብይ ስርዓት ጊዜ የአገር መከላከያ ሰራዊት እዛ አደረገ ብሎ በፕሮፓጋንዳ መጠቀም ፑፋነት ነው። ይሄ ገብረ ሰዶምን ያስፋፋችሁት እናንተ፣ በኢትዮጵያ ውስጥ ወንድ የምትደፍሩ እናንተ፣ ይሄንን ድሮ በትጥቅ ትግል ጊዜ ከወንድ ወንድ ጋር የለመዳችሁ እናንተ፣ ሴት ልጅን የምትደፍሩ እናንተ፣ ዛሬ አዲስ አበባ እኮ ሴት ልጅ ደፋሪ ቁጥር አንድ የትግራይ ልጆች ናቸው። ይሄ እስኪ ሂዱና ስታቲክሱን እዩት፣ እዩት እስኪ። እዩት እስኪ። ህወሓት እየመራ ባለበት፣ ህወሓት የትግራይን ክልል እየመራ ባለበት ኢትዮጵያ ውስጥ ካሉ ክልሎች ሴት ልጅ የምትደፈርበት በመንግስት ባለስልጣን ትግራይ ክልል ነው ቁጥር አንድ። ሂዱና ስታቲስክሱን እዩ። ሂዱ የሴቶችና ህጻናት ቢሮ ሂዱና ጠይቁ። የመጀመሪያ ቁጥር አንድ ሴት ልጅ የምትደፈርበት ትልቁ ስታቲስክስ ያለው በመንግስት ባለስልጣን በመንግስት ካድሬ የትግራይ ክልል ነው። አይነኩም። የሚነካቸው የለም የለም። ዛሬ መከላከያው ራስን በራስ እያስደፈርክ ሲያሳትደ ይሄንን ፕሮፓጋንዳ እናንተ የፕሮፓጋንዳው ማሽን ድሮ ስለተቆጣጠራችሁት አሁን እናንተን የማያውቅ ሰው ትግራይ ህዝብ ላይ የተደረገው ግፍ አሁን እየተደረገ ነው መስሎ ሊቀበላችሁ ይችላል። እንደኔ አይነቱ ግን ይገባናል፣ ከየት አቅጣጫ ፕሮፓጋንዳው እየተነፋ እንደሆነ ይገባናል። በደንብ ነው ጠንቅቀን የምናውቀው። ምን ነው ያኔ አንድ ፖሊስ 17 ሴት ደፈረ ተብሎ በዋስ መብት አይደል እንዴ በመታወቂያ ዋስ መብት የተለቀቀው? ያኔ አብይ ነበረ ትግራይን የሚያስተዳድረው። ያኔ እኮ ጁንታው በአገሪቷን በሚመራበት ነው። በኢትዮጵያ ቴሌቪዥን እኮ ነው የሰማነው። በኢትዮጵያ ቴሌቪዥን ያንን ሪፖርት ለምን አታካትቱም? እኛ አገር በምንመራበት ጊዜ አንድ ፖሊስ 17 ሴት ልጆች ደፍሮ በነፃ ነው የተለቀቀው በሉና ሪፖርታችሁ ውስጥ አስገቡ እስኪ። ለትግራይ ህዝብ ጁንታም ተጠያቂውን የሞቱ ሞቱ፣ የቆሙ የሚጠየቁ በዚህ በሉ እስኪ። አሁን እናንተ የለመዳችሁትን በር ተከፍቶላችሁ ሰበብ አግኝታችሁ እርስ በራስ ትደፋፈሩና መልሳችሁ አብይ ነው ችግሩ ትላላችሁ። በዚህ ማን ነው ተጠያቂ? አጎብዳጅ ነህ አቦ። አጎብዳጅ አይደለሁም። እኔ ለማንም አላጎበደድም። የማጎበድደው ለሰማይ አምላክ ብቻ ነው። ለማንም ለማንም። ምክንያቱም ዛሬ ሞራል አለኝ ለመናገር። ትናንትና በተለያየ መድረክ ላይ ቆሜ ጌታቸው አሰፋና ህወሓት እንዴት ከትግራይ ህዝብ ጋር አንድ ላይ ታገናኛላችሁ ስል ስሰደብ ነበር። መለየት አትችሉም ህወሓትንና ትግራይን። ታዲያ አብራችሁ ብትታሹ እናንተ ናችሁ እኮ ይህንን accept ስታደርጉ የነበራችሁ። ማ ዛሬ የምትጮሁት፣ ማ ዛሬ የምትንከባለሉት፣ ዛሬ ፊልም የምትሰሩት፣ ፊልሙንም ድሮ ትደፍሩ ስለነበረ ነው ፊልሙን የሰራችሁት እንጂ እዛ አልነበራችሁም። እናንተ እንዴት መከላከያው እንደምደፍር ፊልም እየሰራችሁ ለዓለም አቀፉ ማህበረሰብ ልምዱ ስላላችሁ ነው። እናንተ ናችሁ ግብረ ሰዶምን ያስፋፋችሁት እናንተ ናችሁ። ወያኔ አልሞተችም ዛሬም እኮ ትሉናላችሁ። እንዴ አሁን ሰበብ ያደርጉና የሀገር መከላከያ ሰራዊቱን ስም ለማጠልሸት የትግራይን መከላከያውን ደምስሰዋል፣ መከላከያውን ደምስሰዋል፣ ጨርሰዋል። ትግራይ ውስጥ መከላከያ በሙሉ እርም አድርገዋል። የትግራይ የኤርትራ መከላከያ ሰራዊት ግን እዛ ግፍ ይሰራል ይላሉ። እንደው ምን ነው የሀገራችሁን መከላከያ ሰራዊት ድሽቅ አድርጋችሁ ኤርትራኖች ወታደሮች እንዴት በለጡባችሁ? እንደዚህ እነሱንስ እንዴት ነው እሽት ማድረግ ያቃታችሁ? እስኪ አስቡት። የሀገር መከላከያ ሰራዊት ሬሳ በራሳ ነው የሚወጣ አይገባም፣ ጨርሰናቸዋል። ኤርትራ ቀብር በቃ ሸጥተዋል በሀገር መከላከያ ሰራዊት ይላል። በዚህኛው ይመልሱና የኤርትራ ወታደር ነው ሴት ልጅ የሚደፍረው። የሚያልቅ ወታደር ምን ጊዜ ነው ጊዜ ኖሮ ሴት የሚደፍረው? እየጨረሳችሁት ህይወቱን ትቶ ሴት ይደፍራል። ሴት እኮ የሚደፈረው ሰው ሰላም ሲሆን ሲረጋጋ ነው። ስለ ስሜት እየሞተ ሴት የሚደፍር ወታደር የለም ጦርነት ላይ ያለ። እናንተ በየቀኑ ይህንን ሁሉ ወታደር እየጨረሳችሁ የትግራይ የኤርትራ ወታደር ግን ሴት ይደፍራል፣ በቆሎ ይዘርፋል፣ ሌብነት ይሰርቃል። ሌብነትም ምንም የሚደረገው እናንተ ስትሸነፉ ነው። ተሸንፋችኋል ወይ? አልተሸነፍንም እያላችሁ ነው። አልተሸነፍንም። ወታደሩ ሲመጣ ምሽቅ እያረግን ነው፣ እርድ እያረግን ነው፣ ጭፍልቅ እያረግን ነው። በአንድ በ17 ወታደሮች በድንጋይ ማረክን እያለ ነው ገብሩ ገብረ እግዚአብሔር እየነገረን ያለው። የሚምታታ ፕሮፓጋንዳችሁን የሚሰማ አካል ካለ ሊሰማ ይችላል። እኔ አውቃችኋለሁ፣ እኔ አውቃችኋለሁ። ስለዚህ ዛሬም እናንተ ለትግራይ ህዝብ አይደለም የምታለቅሱት። እናንተ ለትግራይ አይደለም፣ ከእናንተ በላይ እኔ ለትግራይ ህዝብ ጮኬያለሁ። ከእናንተ በላይ የትግራይ ህዝብ ድምፅ ሆኛለሁ። መቼ ጁንታውን ከትግራይ ህዝብ ለመነጠል በተደጋጋሚ ስጮህ ነበርኩ በሰላሙ ጊዜ። እናንተ በሰረቃችሁት የትግራይ ህዝብ በባዶ ሆዱ ለምን ይሰደባል ብዬ፣ ለምን ይነካል ብዬ፣ እነሱ የኢትዮጵያ ዜጎች ናችሁ። እናንተ ኮንዶሚኒየም ወስዳችሁ ነው፣ መሬት ዘርፋችሁ ነው፣ ዶላር እየመነዘራችሁ እየጨፈራችሁ ነው። የጁንታው ልጆች እዚህ ላስ ቬጋስና ቁማር ቤት ብር እየበተኑ እምበር ተጋዳላይ ብሎ ሲጨፍሩ የምስኪን ትግራዋዊ ግን በእነሱ ስም ይሰደባል። ያኔ ይህን ስናነሳ አትችሉም፣ እኛ ትግሬና ትግራይ ህዝብና ህወሓት ማለት አንድ ሳንቲም ነን፣ ጎፈርና ዘውድ ነን፣ መነጠል አትችሉም ስትሉን ነበር። ዛሬ ታዲያ ትግራይ ጁንታው ከሆነ ጁንታ ነው ትግራይ ህዝብ ማለት ነው። ነገር ግን እኔ ህዝቡ በእናንተ ነው መከራ እየደረሰ። እናንተ የሰራችሁበት ግፍ፣ ኢትዮጵያ ሕዝብ ላይ የሰራችሁት ግፍ፣ ኢትዮጵያ ሕዝብ ላይ ያደረጋችሁት መከራ። ዶክተር ቴድሮስ እኮ ለዓለም ጤና ጥበቃ ሲወዳደር እሱ ዜጋ አይደለም፣ እሱ ሰው አይደለም። ምክንያቱም ጤና ጥበቃ በሚመራበት ጊዜ እኔ ቁጭ ባልኩበት ስብሰባ ላይ HIV ከሀገራችን መኖሩ ከቡናና ከወርቅ ቀጥሎ በሚያመጣው ዶላር ትልቅ ነው ያለን ሰው ነው። የሰውን ሕይወት በገንዘብ የሚለኩ ሰዎች ናቸው እነዚህ። ሰውኛ ዜግነት አይሰማቸውም። ዋና ጭንቅላታቸው ገንዘብ ነው ብዬ WHO ላይ እንዳይወዳደር ብቻ የነበረ campaign ያደረጉ። ያኔ ምን ተባልኩኝ? መስፍን አፍሪካን ነው የሚወክለው እኮ፣ መስፍን ኢትዮጵያን ነው የሚወክለው። አንተ ጥላቻ ከህወሓት ከሆነ ይሄ እኮ እንደ አፍሪካ ይህንን እንደ ኢትዮጵያ ያለኝ ጁንታ እናታችሁን እዚህ አሁን አፋችሁን ትከፍታላችሁ። አንደኛችሁ ኢትዮጵያን ያኔ የሰደባችሁን ሰዎች አሁን የዶክተር ቴድሮስን ስራ ስታዩ ህሌናችሁን አማችሁ። በወቅቱ ግን ተናግሬ ነበር። ቪዲዮዬን ሂዱና ግቡና እዩ። ይሄ ሰው አረመኔ ነው፣ እኔ አውቀዋለሁ። እንኳን አፍሪካን ሊወክል ኢትዮጵያን አይወክልም። ይሄ ሰውዬ ደበኛ አሻጥረኛ ነው። ለትግራይ ልማት ማህበር ልክ HIV እንደያዘው ሰው ትግራይ ልማት ማህበር 2 ሚሊዮን ስፖንሰር አደረገ። ማህበራቶች ግን HIV በደማቸው ያሉ የሚበሉ የሚጠጡ ባጡበት ትግራይ ለማልማት 2 ሚሊዮን ገቢ ማሰባሰቢያ ከHIV ገንዘብ ቢሮ ላይ በደብዳቤ ነው የሰጠው። እኔ ነበርኩ ይሄንን እዛ ተቃዋሚ ያለው በወቅቱ። እዚህም መጥቼ በተደጋጋሚ ተናግሬያለሁ። ይሄ ሰው ኢትዮጵያዊ አይደለም ብዬ በወቅቱ ዶክተር ቴድሮስ ላይ ብቻዬን campaign አደረኩ። ያልሰደበኝ ኢትዮጵያዊ የለም። መስፍን ምን ነካ? ይሄ እኮ አፍሪካን ነው የሚወክለው፣ ይሄ እኮ ያሉ እናታችሁን አሁን እሱ የሚሰራው ደባ አሁን በየ UN ኑ ላይ ይሄ ውሸት ሪፖርት የሚወጣው እሱ በሚሰራው በሚሰጠው ገንዘብ ነው lobbyist እየገዛ የሚጫወተው ኢትዮጵያ ሕዝብ ላይ። ድሮም እባብ እንደሆነ ነበረ የማውቀው፣ እባብ። ምክንያቱም አብሬ ሰርቼ ነው የማውቀው። ዛሬ ያኔ 27 ዓመት ይሄ ብሉምበርግ፣ አልጀዚራ ምናምን የምትሉ ሚዲያዎች የነሱ እጅ ነው ከጀርባ ያለው። ምክንያቱም ጋዜጠኞች፣ አክቲቪስቶች ምናምን በገንዘብ ገዝቷል። ዛሬ የውሸት ዜና ለዓለም አቀፉ ማህበረሰብ ለማሰማት እነሱ የሰሩት ግፍ ነው ይሄ ሁሉ፣ እነሱ የተከተሉት የ28 ዓመት የፖለቲካ ብልሹ ነው አይሉ። አብይ አህመድ 3 ዓመት ከስልጣን ላይ ከወጣ በኋላ የሰራው ግፍ ነው ብሎ ነው የሚዘግቡት። አንድ ማህበረሰብ አበላሽቶ ከመሩና ፖለቲካ ርዕዮተ ዓለሙን ከበከሉ በኋላ አሁን ለዛ ግፍ የምናጭደው መከራ አብይ አህመድ ነው ዋናው ተጠያቂ ብሎ ፕሮፓጋንዳ ይነፋሉ። አንድ ትውልድ በመከፋፈል እና በመጥፎ ስነ ልቦና አሳድጎ አገሪቷን ፖለቲካ ምስቅልቅሉን አውጥቶ አብይ ነው ተጠያቂ ይላሉ። አሁን የሞተውን ጁንታ እንኳን አይጠይቁም። እነሱ የተከተሉት የፖለቲካ ርዕዮተ ዓለም ነው፣ እነሱ የሰሩት ግፍ ነው የትግራይ ህዝብ ላይ መከራ የሚዘንበው አይሉ። አሁንም እነሱ ጀግኖች ናቸው ይሉናል። ፎቶቸውን ይዞ ጀግና ለታሪክ ነው የሞተው ይሉናል። ጀግና አይረሳም ይሉናል። ጀግና ካልተረሳ አብረህ አልቅሳ እኔ ምን አገባኝ? ለምን እየየ ስትላ ነው? ለእኔ ደግሞ ናዚ ነው፣ ለእኔ ደግሞ ባንዳ ነው፣ ለእኔ ደግሞ ገዳይ ነው፣ ለእኔ ደግሞ ሌባ ነው፣ የሀገር ጠላት ነው። አንተ ተሸክምና ፎቶውን አልቅስ እድሜ ልክን። እኔ እልል ነው የምለው። ምክንያቱም 27 ዓመት ስታገል ነበረ። እየተረዳዳን ነው፣ ተረዳድተናል። ምክንያቱም የትግራይ ልጆች በ private ይመጡና ይሄ ገላለሁ ገላለሁ አንተን ገድዬ ነው የምሞተው፣ እሱ እልሌ ነው። ሞት ለእኔ አዲስ አይደለም። ብሞትም እንደ ታጋይ ነው የምቆጥረው። እናንተ እንደ ታጋይ አይደለ ራሳችሁን የምትቆጥሩት። የማስፈራሪያውን ተውት። ግን እውነታ ማወቅ ለምትፈልጉ የትግራይ ልጆች ድምፅ ማልሆነው ጁንታውን እያመሰገናችሁ እኔ ለትግራይ ህዝብ ድምፅ መሆን አልችልም። ምክንያቱም አሁን እንኳን እነሱ የሰሩትን ግፍ እነሱ ናቸው ለዚህ ያበቁን አትሉ። ሰልፍ ስትወጡም እኮ እነሱን ነው ተሸክማችሁ እንደ ጀግኖች የምትነግሩን። ሬሳቸው እንኳን ፍርድ ቤት መቅረብ አለበት ነበረ መባል ያለባቸው። እንኳን የቆሙት የሞቱት እንኳን ሬሳውም ላይ ፍርድ መፈረድ አለበት መባል ነበረባቸው። ምክንያቱም ትግራይ ህዝብ ላይ የደረሰው ግፍ እነሱ የሰሩት የፖለቲካ ተንኮል ነው። እነሱ የሰሩት መከራ ነው።
የትግራይ ህዝብ ማልቀስ ካለበት ቁጥር አንድ ህወሓት ላይ ነው። እነሱ ናቸው ከኢትዮጵያ ህዝብ ነጥሏችሁ ለብቻችሁ ዛሬ ዋይ ዋይ እንድትሉ ያደረገው። ምክንያቱም የኢትዮጵያ ህዝብ ጁንታው ላይ ሰልፍ ሲወጣ እናንተ በቴሌቪዥን ትስቁብን ነበር፣ ታሾፉብን ነበረ። ሰላም ክልል፣ ደህና ክልል፣ ምንም የሌለ ክልል፣ ንጹህ አየር የሚኬድበት ክልል፣ ኢንቨስትመንት በሰላም የሚኬድበት ክልል እያላችሁ ትቅራራሉ ነበር። ምክንያቱም እሳቱን የምትለኩሱት የሰው ቤት ላይ ነው፣ የእናንተን ቤት አይለኮስም። ነገር ግን በወቅቱ ምን አልኩኝ? የሰው ቤት ላይ የምትለኩሱት እሳት ከሰሉ የሚከስመው መጨረሻው ትግራይ ላይ ነው ብዬ ነበረ። በዛን ወቅት ይህን ቪዲዮን በተደጋጋሚ ነው የተናገርኩት። የሰማችሁ ሰዎች እስኪ አንዳንድ በሉኝ። እችን ቪዲዮ የሰማችሁ ዛሬ የምትሰሯት ግፍ፣ ሌላ ቦታ የምታስነዷት እሳት፣ ሌላ ቦታ የምታነዱት እሳት መቀሌ ላይ ነው ከሰሉ የሚከስመው ያልኩት ቪዲዮ የሰማችሁ እስኪ አንዳንድ ስጡኝ፣ አንዳንድ ስጡኝ፣ አንዳንድ ስጡኝ። ይህን ቃሌን የሰማችሁ ዛሬ ያነደዳችሁት፣ አዎ ብርሃኔ ብርሃኔ እግዚአብሔር ይስጥሽ፣ ሁሌ ትሰሚ ስለነበር በተደጋጋሚ ነው ያልኩት። ዛሬ ሌላ ቦታ ነው እሳት የሚነደው፣ መጨረሻው ግን ከሰል የሚከስመው መቀሌ ነው። ቪቫ፣ አዎ አቪቫ፣ አንቺም ሰምተሻል። Thank you። በተደጋጋሚ ነው። ዛሬም ልወቀስ አልችልም። ምክንያቱም ያን ጊዜ ጮኬ ድምፅ የሚሰጠኝ ትግራዋዊ አላገኘውም። በተደጋጋሚ ነው ያነሳሁት። ይሄ ሌላ ቦታ የምታነዱት እሳት ተው ተው፣ መጨረሻው ከሰሉ የሚከስመው ትግራይ ላይ ነው። ተው፣ አትችሉትም። ተው፣ ለብቻችሁ ነው የምታለቅሱት። ያኔ ጥንብ ጋላ እየተባልኩ ስሰደብ ነበረ። ዛሬ ለትግራይ ድምፅ ለምን አትሆንም ብላችሁ እንዴት ትጠይቆኛለህ? ድምፅ መሆን ያለብኝ ጊዜ ድምፄን አሰምቼ ያኔ አልተቀበላችሁኝም። ያኔ ብትቀበሉኝ ኖሮ፣ ያኔ ልክ ነህ መስፍን ብትሉኝ ኖሮ ዛሬ በሞራል ከእናንተ ጋር እቆም ነበር። አሁን በተናገርኩት ምላሴ ጣጥፌ አልችልም። እኔ ማወላወል አልችልም። ምላሴ ቀጥ ያለች ነች። መንታ ምላሴ የለኝም። ተናግሬያለሁ። በወቅቱ በተደጋጋሚ በተደጋጋሚ ነው ቪዲዮ የሰራሁት። አሉላ ሰለሞን ጋር ማነው ፎረም 60 ላይና የሆነ ቦታ ሁለት ፕሮግራም ላይ ከአሉላ ሰለሞን ጋር ተከራክሬያለሁ። የህወሓት መለየትና ተው ግፍ አታስቀምጡ ለትግራይ ህዝብ ነው ያልኳቸው። የዛን ጊዜ ተው ለትግራይ ህዝብ ግፍ አታስቀሩ ተው ብዬ በተደጋጋሚ ያኔ የትግራይና ህወሓት ስነ ልቦና የተቋጠረ ነው ነው ያሉት። አይለያይም። ስለዚህ ካልተለያየ የኔ ጠላት ሲሞት አብረህ መሞት ነው ያለብህ። እኔ እንዴ እና ትግራይ ኑር ብዬ ህወሓትን ማትረፍ አለብኝ? እኛም መኖር እንፈልጋለን ልክ እንደ ትግራዋዊ። 27 ዓመት ሌላው ክልል ሲያለቅስ ትግራይ አልቅሳ አታውቅም፣ ሰልፍም ወጥታ አታውቅም። አንድ አረና ትግራይ የተባለ ልጅ እንኳን ማይክ ይዞ ሐሳቡን ለመግለጽ አቦይ ስብሐት ነጋ እያስጨበጨበበት ሲላገጡበት አለበ ማይክ ይዞ ስለተናገረ ልጨርሻ ልጨርሻ እስከ ላይ አስጨርሹኝ እንጂ ልጨርሻ። አቦይ ስብሐት ነጋ እያሾፈበት ሐሳብ እንኳን መስማት የማይችል ማህበረሰብ መሪዎች ነው እኮ የነበረበት። ስለዚህ እንዴት ነው ዛሬ መስፍን? እኔ ቀደም ነው የተናገርኩት ስለ ትግራይ ገና መከራው ሳይመጣ እንደሚመጣ አልቅሼ ተናግሬያለሁ። ሰሚን ያጣሁት ተሰደብኩ። በወቅቱ ሰሚን ያጣሁት። ሰሚን ያጣሁት በወቅቱ በጣም በተደጋጋሚ ከኢትዮጵያኖችም ተሰድቤያለሁ። መስፍን እነሱ አንድ ነን ካሉ አንተ እንዴት አንድ አይደሉም ትላለ ተብዬ ተሰድቤያለሁ። አንድ አይደለም። የፖለቲካ ርዕዮተ ዓለም የሚጠፋ ነው፣ ህዝብ አይጠፋም። ትግራይን አግልለን ኢትዮጵያ ነች ማለት አንችልም ብያለሁ። አሁንም የትግራይ ህዝብ ውስጥ ያለው መከራ ተጠያቂ የጁንታና የጁንታው ተላላኪ ነው። ጌታቸው አሰፋ ውስጥ ነው፣ ጌታቸው አሰፋ ውስጤ ነው የሚሉ የሚፎክሩ። አዎ ውስጣቸው ከሆነ ውስጥ ተያይዞ ሂዷል። እኛ ጌታቸው አሰፋ ወደ እኛ እንዲመለስ አንፈልግምም አንፈቅድም።
መስፍን ትንሽ ወጥ ረገጥክ። እስኪ ማን ነው አይዶባ ግባና ግባና እስኪ አንተ የጁንታ ተላላኪ ወጥ አደረገጥ ያው ላኩልን። አንተ ተከራከር እስኪ። አንተ እንኳን ተው። አንተ 10 ምላስ ስላለ ቋሚ አቋም የለም። ቋሚ አቋም ግባ እስኪ ለጋብዝ ይኸው ላኩልን። ወጥ ከረገጥኩ ንገረኝ ንገረኝ። ያኔ እኛ አትገባም ማለት ነው። የሚገባ ሰው ካለ አስገብቼ በዚህ ሀሳብ ላይ አጭር መስማት ፈልጋለሁ። እኔ ያለኝ አቋም ይሄ ነው። ድሮ ጮኸናል፣ ሰሚ አጥተናል። ዛሬ ትግራይ ክልል ላይ መደፈርም የሚኖረው እራሳቸው በትግራይ ልጆች ነው። ምክንያቱም በኢትዮጵያ ህወሓት እየመራች በነበረችበት ጊዜ የነበረው አብዛኛው የሴት መደፈር ትግራይ ክልል ነው። የሴት መደፈር የሚታወቀው አብዛኛው ገባ።
ገብቻለሁ መስፍኔ። አንተ ምንድን ነው ግን እንደዚህ የትግራይ ህዝብ ላይ ግን ምንድን ነው?
አዎ እነዚህ ከጀርባ ያረካቸው ለትግራይ ህዝብ ተጠያቂ የሚሆኑት የሞቱትን ፎቶ ሰብስባ አስቀምጥልኝ እዚህ ጋር።
አይ እነዚህ ናቸው። እነዚህ ኢቲቪ፣ ፋና፣ ዋልታ እነዚህ ሁሉ ተጠያቂ ናቸው። 27 ዓመት
እነዚህ ሁሉ ለ27 ዓመት ለጁንታው ነው ያገለገሉት።
አሁንም ለጁንታው እያገለገሉ ነው።
ኢትዮጵያ ውስጥ ላይ ያለው ፖለቲካ አመለካከት ዛሬ ለሚደረገው ስህተት እነሱ የተከሉት ዛፍ ነው።
አዎ ግን ይኸውልህ መስፍኔ ምን መሰለህ፣ ለውጥ መጣ ተባለ አለቀ።
ምንም ግን የለም።
ቆይ
ይኸውልህ የዘራውን ታጭዳለህ ይላል አይደለ? መጽሐፍ ቅዱስ ታነባለህ አንዳንድ ጊዜ።
አንዳንድ ጊዜ አነባለሁ በደንብ።
ስለዚህ አሁን እኔና አንተ የምንጨቃጨቀው የፖለቲካ ብልሽነት እነሱ 27 ዓመት የዘሩት የፖለቲካ ርዕዮተ ዓለም ነው።
Okay እሱን እስማማለሁ፣ ምንም ችግር የለም። ህወሓት የዘራውን ነው እንበል፣ እነሱ ስለሆነ ይህን ላለፈው 27 ዓመት የመሩት እነሱ ስለሆነ። ነገር ግን አሁን መስፍኔ የገባኸው ጥያቄ በትግራይ ክልል ያለው ችግር እየተፈጠረ ያለው ችግር ማን ነው responsibility መውሰድ አለበት ነው ያልከው አይደል? እንዴ ጥያቄው እሱ መሰለኝ የገባኸው።
አዎ።
Okay 100% responsibility ውን የሚወስደው አብይ አህመድ ነው።
ለምን?
አብይ okay ጥሩ ጥያቄ። አብይ አህመድ ነው ሻቢያን አስገብቶ የትግራይን ህዝብ ያስጨፈጨፈው። አብይ አህመድ ነው ከሱማሌ ና ከሱማሌ ኢትዮጵያ ሶማሌላንድ okay 10,000 ወታደር አስገብቶ እያስጨፈጨፈ ያለው አብይ አህመድ ነው። እስካሁን ድረስ ምርጫውን እንትን ለማለት ፈልጎ ራሱ ምርጫውን ለማራዘም የራሱን ንግስት አዳምጠኛ።
ወንድሜ ይህንን ተረረም ፕሮፓጋንዳማ ይኸውልህ፣ ይህን ተረረም ፕሮፓጋንዳማ ማውራት ይቻላል። Reality ው ግን ማን ነው ለዚህ መከራ ወታደር ለመግባት ምክንያት የሆነው ማን ነው ነው?
አብይ አህመድ።
ማን ነው ወታደሩን ጦርነት የጀመረው?
አብይ አህመድ።
አሉላ ሰለሞንን refer አድርጌልሃለሁ። ሂድና አዳም።
አዳምጬዋለሁ። አሉላ ሰለሞንም አዳምጬዋለሁ።
እራሱ ይኸውልህ ሴኮ ቱሬን ራሳችንን ጦርነቱን የጀመርነው አለ።
መጀመሪያ አላለም አላለም። ቪዲዮን አውጣ። ራሳችን የጀመርነው የሚለውን አውጣ። ምንድን ነው ያለው እሱ? ሴኩቱሬ ያለው ምንድን ነው? አብይ አህመድ በትዊተር ወጥቶ ማለት ነው እንደዚህ አድርገዋል፣ ጦርነቱን ጀምረናል። ከሳምንት በኋላ ነው ሴኩቱሬ ወጥቶ ተቆጣጥረናቸዋል ያለው። ስለዚህ መጀመሪያ የተናገረው አብይ አህመድ ነው።
እኔ ይኸውልህ ወንድሜ የውሸት ፕሮፓጋንዳ ለመከራከር ከሆነ ግድ የለኝም።
አይ ተሳስቼ ከሆነ
የኔ ፌስቡክ ታውቃለህ፣ ፕሮፓጋንዳ አያስተናግድም። Reality ላይ ነው ማውራት የምንፈልገው።
እኮ ነው እያስተናገድክ ያለው። አንተ እኮ የብልጽግና ፕሮፓጋንዳ እኮ ነው እያስተናገድከው። ስለዚህ አንተ ለሰው
አሁን ይኸውልህ፣ አሁን ተመልከት፣ መንግስት መደገፍ ወንጀል አይደለም።
ወንጀል ለህዝብ ለምን አትቆምም? ለምን ለመንግስት ትደግፋለህ?
ህዝብ ማለት መንግስት ሳይኖር ህዝብ የለም።
ይኖራል። መንግስት ሳይኖር ህዝብ ይኖራል።
የለም።
ለምን ነው የማይኖረው?
መንግስት አንድ ሀገር ነው ህዝብ የሚባለው መንግስት ሲኖር፣ መንጋ የሌለው ሀገር ሊቀጥል
ሶማሌ እኮ መንግስት የለም ማለት ምን አይነት ሀገር ይቀጥላል ብለህ
ያኔ አንተ ለምን ያኔ እስኪ ይሄን ጥያቄ ልውሰድልህ።
እሺ።
አንተ ልክ 11 ሰዓት ከ59 ደቂቃ ነው ወደ ፖለቲካ የተቀየርከው። ከኔ ቀድመህ ነው እዚህ ሀገር የመጣው።
አዎ።
ህወሓት ምንም ወንጀል አልሰራም ነበር? ኢትዮጵያ ውስጥ ህዝብን አልጎዳም ነበር?
አላልኩም። እኔ እኮ ህወሓትን አልደግፍም፣ የህወሓት ደጋፊ አይደለሁም።
የት ነበርክ ነው ያኔ? የት ነበርኩ ያኔ?
ልጅ ነበርኩኝ እኔ ገና። እኔ እኮ ገና ወጣት እኮ ነኝ። አሁን እኮ ነው እኛ ወደ መስፍኔ እንዴ አልገባኝም።
ተው ተው እንጂ መልካም ጊዜ። ቻው።
ቆይ እንጂ ሀሳቤን አስጨርስ እንጂ።
አይ እንደዚህ አይነት ውሸት ይኸውልህ፣ እንዲህ ነህ። እንደዚህ አይነት ሰዎች ጋር ማውራት አይቻልም። አየህ ለራሳቸው እንደዚህ አይነት ውሸታም ናቸው። ይወጡና ትናንትና እኮ ከወራት በፊት፣ ከወራትና ከ2 ወር በፊት በጣም አደገኛ የአብይ ደጋፊ ነበር። ተቸግሮ ነው፣ እናቴ ትግራዋይ አባቴ አማራ ነው ብሎ ነው የሚያወራው። ይሄንን እንዲቆጥር፣ እናቴ አማራ አባቴ ኦሮሞ እንዲል፣ እናቴ ትግሬ አባቴ አማራ እንዲል ያደረገው እንኳን፣ እሱን ማንነቱን እንኳን እንዲቸገር ያደረገው ስርዓትን ማውገዝ አልቻለም ማለት ነው። እንዲህ አይነት ሰዎች ናቸው። 11 ሰዓት ከ59 ደቂቃ አካባቢ ድምፅ የለም፣ ድምፅ የለም፣ ድምፅ የለም። አለው ድምፅ አለ፣ አለው፣ አለው፣ አለው አይደል? ድምፅ የለም። አሁን አለው። ኧረ so እኔ ዋነኛው እነዚህ የገቢ ምንጫቸው የተቋረጠባቸው አይደሉም። አሁን እነዚህ በረዶ ላይ ሲንከባለሉ ቢውሉ ደስታውን አልችልም። እኔ እነዚህ ኡኡ ሲሉ ቢውሉ ደስታውን አልችልም። ምክንያቱም ለትግራይ ህዝብ አይደለም ድምጻቸው፣ እነሱ ጥቅም ነው የጎደላቸው። ትናንትና እንደፈለጉ ይዘርፉ ነበረ የኢትዮጵያን ህዝብ። አብዚ ብሎ በትግረኛ በማስፈራራት ነበረ ቦሌ ኤርፖርት ሳይፈተሹ የሚገቡት የነበረው። ያኔ የተቋረጠባቸውና ያ የተቋረጠባቸው፣ አዎ ይሰማል፣ ይሰማል። ድምፅ መጥቷል። አዎ በደንብ መጥቷል፣ መጥቷል። ቅድም እንትን ብሎ ነው። So አሁን የትግራይ ህዝብ ህዝባችን ነው። ነገር ግን አሉላ ጎን ቆመን ነው ወይ ለትግራይን ህዝብ የምንደግፈው ነው? የትግራይ ህዝብ መጀመሪያ አንተ የመጀመሪያው ጠላቴ አንተ ነህ፣ ከኢትዮጵያ ህዝብ ጋር ያለያየኝ አንተ ነህ። ጦርነት ባህላዊ ጨዋታ ነው ለትግራይ ህዝብ ብለህ አንተ ጨዋታው ቀን ቀረህ ብሎ ማውገዝ ሲጀምር የትግራይ ህዝብ፣ እኔ አሁን ሳሮን ወደ በላይ እነሱ ቢወቅሱኝ አዎ ከኔ ጎን ነበሩ። ያኔም ቆሞ ህዝባችንን አትወክሉም ይሏቸው ነበር። አሁን አሉላ ሰለሞንም ባህላዊ ጨዋታ ነው ጦርነት፣ እኛን አይችሉንም፣ እኛ ተኳሾች ነን፣ እኛ ገዳዮች ነን፣ እኛን ማንም አይደፍረንም ሲሉ የነበሩ ዛሬ ድረሱልን ማለት አይችሉም። እነሱ ጎን ቆሜ ደርሼላችኋለሁ ብዬም ፕሮፓጋንዳ አብይ ላይ መንዳት አልችልም። እኔና አሉላ ሰለሞንና አሉላ ሰለሞንን የመሰሉ ሰዎች አንድ line ላይ ቆሜ ዶክተር አብይ ስህተት እንኳን ቢሰራ ስህተት ሰርተሃል አልልም። ምክንያቱም አሉላ ሰለሞንን ሀሳብ የሚቀበል የትግራይ ህዝብ እኔ አሉላ ሰለሞን ጋር ቆሜ አብይ አህመድን መውቀስ ማለት ጁንታውን እንደመደገፍ ነው የሚሆነው በተዘዋዋሪ። ዶክተር ቴድሮስን እንደመደገፍ ነው ፕሮፓጋንዳ የሚሆነው በተዘዋዋሪ። ስለዚህ ምንም ቢሆን የዚህ መከራ ዋናው ትግራይ ህዝብ ላይ መከራውን ጠርቶ ግብዓተ መቃብራቸው የተጠናቀቀው የውሻ ሞት የሞተው የህወሓት ስርዓት በኢትዮጵያ ህዝብ ላይ 27 ዓመት በሰሩት ግፍ ነው። በሰሩት ግፍ ነው። ባህላዊ ጨዋታ ነው። ጦርነት እኛ በጥይት ጥርስ እንነቅላለን ያሉ ሰዎች ዛሬ በረዶ ላይ ሲንከባለሉ ማየት thank you Jesus ብዬ እግዚአብሔርን ከማመስገን በስተቀር ለምን እንደዚህ ሆኑ ብዬ አላዝንም። ምክንያቱም በጥይት ጥርስ እንነቅላለን ብሎ ሲያሾፉብን የነበሩ ሰዎች ጥርስ ከነቀሉ መንቀል ነው ሄደው። ባህላዊ ጨዋታ ከሆነ ጦርነት ባህላዊ ጨዋታ ከሆነ በባህላዊ ጨዋታ ፈረስ ጉግስ ጋልበህ ስትገባ አታለቅስም። ማልቀስ የለባቸውም። እነዚህ ጎን ቆሜ አብይ አህመድ ስህተት እንኳን ቢሰራ ስህተት ሰርተሃል አልልም። ምክንያቱም ትናንት ጦርነቱን ሲቀልዱ፣ ሲያሾፉ፣ ሲያላግጡ የነበሩ ሰዎች ዛሬ ስለ ትግራይ መበደል፣ ዛሬ ስለ ትግራይ ላይ ሰቆቃ ማውራት የሞራል ልዕልና ሊኖራቸው አይችልም። እነሱ ከመንገድ ዞር ካሉ ትግራይ ውስጥ ያለውን ስህተት እንናገራለን። እነሱ መንገዱ ላይ ቆመው ስለ ትግራይ ከተናገሩን እነሱ መስመር ላይ ቆሜ ልናገር አልችልም። የትግራይ ህዝብ አታስበሉን፣ አትወክሉንም ብሎ መናገር የሚችል ድምፅ ስሰማ እኔ ከነሱ ጋር ቆማለሁ። አሉላ ሰለሞን በረዶ ላይ መንከባለል ሳይሆን ገመድ አንገቱ ላይ አድርጎ ሲንጠለጠል ባይ ደስታውን አልችልም እኔ። ምክንያቱም የእሬቻውን ቀን አልረሳም እኔ ያላትን የጠራቸው ጋንኤል ነው ገደል የከተታቸው ያለኝ ሰው እኮ ነው። የኛ ሰው እንደዛ ሲያልቅ እንትን ነው እንዴ ከትል የተፈጠርን ነው የመሰለ? የትግራይ ነፍስ ወርቅ ናት። ከኦሮሞ የተሻለ ነፍስ ናት። ነፍስ ነፍስ ነው፣ የትም ታሳዝናለች። ያኔ ያሾፈብኝ ሰውዬ ዛሬ ጦርነት ለኛ ባህላዊ ጨዋታ ነው ብሎ ሲቀልድ የነበረ ሰው ቂጡ ሲገረፍ ማልቀስ የለበትም። ጨዋታ ነው፣ ጨዋታ ነው። ጉግስ ሄደ ዘንግ ወርውረ ወጋኝ ብለህ ሽመላ ዙሪያ አትማታም። በቃ ጨዋታ እንደዛ ነው። ባህላዊ ጨዋታ ከሆነ ቂጡን ነው የተገረፈው። እዚህ ጋር ሲመታ በዘንግ ነው የተመታው እንጂ አልሞተም ነው ማለት ያለበት ጨዋታው። ስለዚህ ለዛሬ ምሽት ያቀረብኩላችሁ ሀሳብ ይሄ ነው። ብዙ የትግራይ ልጆች በየዋህነት private አንተ አረመኔ፣ የትግራይ ህዝብ ሲያልቅ ኢትዮጵያዊ ነኝ ትላለህ፣ ግን የትግራይ ህዝብ ኢትዮጵያዊ አይደለም ወይ ይሉኛል። ኢትዮጵያዊ ናቸው። ግን ትናንት ነው ተናገርኩት። ትናንት ይሄ ችግር ሳይመጣ ተዉ ተዉ፣ ይሄ ሌላ ቦታ የሚነደው የምታራግቡት እሳት የሚከስመው ከሰሉ ትግራይ ላይ ነው ብዬ ተናግሬያለሁ። ያኔ ነው የተናገርኩት። ቪዲዮዬን ወደኋላ ሂዱና በደንብ አዳምጡት። ዛሬ ለምታወሩት እኔ ቀድሜ አውርቻለሁ። ቀድሜ ትንቢት አውርቻለሁ። ታለቅሳላችሁ፣ እንባ ታነባላችሁ፣ ኡኡ ትላላችሁ። ተው ብያለሁ። አሁን ታዲያ እኔ እኮ ዝም ብዬ ማለት ነው። ዝም ባልናገር ኖሮ፣ ይሄን ባልል ኖሮ፣ ያኔ እንዲህ ባልል፣ አሁን ዶክተር ቴድሮስ ያኔ ሳልናገር ባልፍ ኖሮ ይቆጨኝ ነበር። ያኔ ውስጥ ያለውን ስሜት አውጥቼ ባልናገር ኖሮ ይቆጨኝ ነበር። ያኔ ግን ብቻዬን ቆሜ ከእውነት ጋር ስለተከራከርኩ እኔ አልጸጸትም። ኢትዮጵያ ሕዝብ ላይ ዶክተር ቴድሮስ የሚሰራው ግፍም ካለ አልጸጸትም። የኢትዮጵያ ሕዝብ ነው ግን በወቅቱ ያልሰማኝ። እንዴት አፍሪካን ነው የሚወክለው? ይህን በኢትዮጵያ አይን ብቻ አትይ አሉ። አፍሪካን በገንዘብ መሸጥ የሚችል ሰው ነው ሰውየው። በወቅቱ ስለማቀው፣ ስላየሁት፣ አረመኔነቱን ስለተረዳሁት እሱ የኢትዮጵያን ሕዝብ የማይወክል፣ አፍሪካን የማይወክል ባንዳ ነው። ትግሬ በመሆኑ ብቻ ነው ለ WHO የተወዳደረው እንጂ ትግሬ ባይሆን ኖሮ በእውቀቱና በችሎታውና በርህራሄና በጤና ሰው ሆኖ አይደለም። ግን ጊዜ ባለ ጊዜ ስለሆነ እዛ ሲጫወቱበት የነበረውን ድራማ አሁን ደግሞ ከፍ አድርጎ በዓለም ደረጃ ለመጫወት በገንዘብ ኃይል ነው ዶክተር ቴድሮስ እንዲመረጥ ያደረገው እነ ቢል ጌት። ምክንያቱም ኢትዮጵያ ላይ expire date ገንዘብ መድኃኒት ስለሚያራግፉ፣ መድኃኒት ማራገፊያ የቆሻሻ መሞከሪያ ስለሆንን ላደጉት መድኃኒት አምራቾችና መድኃኒት ሻጮች በዛ ምክንያት ነው ጉቦ እዛ ቦታ ሄደው ዶክተር ቴድሮስ እንጂ ከዶክተር ቴድሮስ ቦታውን የሚወጥኑ ኢትዮጵያዊ የሆኑ ስንት ምሁራኖች ነበሩ። ለምን አልሄድም? በጣም እውቀት ያላቸው እነ ዶክተር ይገረሙ፣ እነ ዶክተር ተከስተ፣ እነ ዶክተር ስንቶቹ በጤና ላይ፣ በሕክምና ሙያ፣ በ management ሙያ ትልቅ ቦታ የነበሩ ከዶክተር ቴድሮስ በላይ ነበሩ። ግን በወቅቱ ባለጊዜ ስለነበሩ የፕሮፓጋንዳ ቦታቸውን ለማስፋት ነው ወደ WHO ስንት ሚሊዮን ዶላር ፈንድ አድርጎ ከኢትዮጵያ ሕዝብ ኪስ ውስጥ አውጥተው ለ campaign የተጠቀሙት። ይኸው ዛሬ ኢትዮጵያኖችን ነው መልሶ እያስገረፈ ያለው። በወቅቱ ግን እኔ አቋሜን አንጸባርቄያለሁ። የሰደበኝ የኢትዮጵያ ሕዝብ፣ የሰደባችሁኝ ሰዎች አንገታችሁን ድፉ። ኢትዮጵያዊ ከሆናችሁ፣ ሰው ከሆናችሁ ደግሞ ልክ በዛው በሰደባችሁ መጠን መስፍን I'm sorry ብለህን ነበር። በዛ ወቅት የሰደብኩ ስድብ ዛሬ አይምሮዬን አሞኛል። ዶክተር ቴድሮስ የሚያደርግብንን ደባ ሳስበው በወቅቱ ብሰማ ኖሮ ዛሬ እንዲህ አይነት ህሊና ጸጸት አይሰማኝም ብላችሁ ይቅርታ ጠይቁት። ይቅርታ መጠየቅ ጨዋነት ነው። በወቅቱ ያልሰደበኝ ኢትዮጵያዊ የለም። አፍሪካ እኮ ነው፣ አንተ ከህወሓት ጋር የግል ጥላቻ ሊኖር ይችላል። አንተ ምናምን ልትል ትችላለህ። ይሄ ከፖለቲካ ውጪ ነው፣ አፍሪካን ነው የሚወክለው ያላለኝ ሰው የለም ከትልቅ እስከ ትንሽ። ዛሬ ግን አንዱ ፕሮፓጋንዳ እየነፋብን ያለው ጁንታው ቴዎድሮስ አድሃኖም ነው። ጨርሻለሁ። መልካም ሌሊት።